4 እንግዲህ ድግሱ ትልቅ ታላቅ ድግስ አለ። ታላቅ ድግሱ ምንድን ነው? የአብይ ፕሮጀክት ምረቃ ተብሎ ሁሉም ከኢትዮጵያ ተሰብስቦ ሚዲያዎች ህዳሴ ግድብ ስልጠና ሲወስዱ ነበር።
ምንድን ነው የአብይ ፕሮጀክት?
የህዳሴ ግድብ ምረቃ።
እሺ ቀጥል።
እና አስብ እንግዲህ የአብይ ፕሮጀክት ተደርጎ ተብሎ እንደ ኮሪደር፣ እንደ ምንድነው ጎርጎራ፣ እንደ ሪዞርት የቤተ መንግስት ግንባታ ተደርጎ በዛው extension ተሰጥቶ የአገር የሆነውን ነገር የራሱ አድርጎ ስልጠና ሲወስዱ ነበር። ጥሪም እየተደረገ ነው።
ማን ነው የሚሰለጥነው? ሚልኬሳ ትንሽ ዘርዘር ብታደርግልን።
የአብይ የኮሚቴ አለ፣ ኮሚቴ ተመድቧል። አሁን የአብይ ፕሮጀክት ምረቃ ተብሎ እንትኑ የኮሚቴ ተዋቅሮ ኮሚቴው የተለያየ ስራ ይሰራል። በበላይነት የሚመሩ የምረቃው ኮሚቴ ተደርጎ አንደኛው የጥሪ ኮሚቴ አለ። የአገር መሪዎችን ግብዣ ያደርጋሉ፣ ይጋብዛሉ። የውጭ ሀገር ሚዲያዎችን ላይ የሚሰሩ ሰዎች ተመድቧል። የሀገር ውስጥ ሚዲያን፣ የሀገር ውስጥ አመራሮችን ከክልል ከከተማ ምናምን የሚመጡ የሚያደራጅ ኮሚቴ አለ። Even የ Air Force show አለ፣ እሱን የሚያደራጅ አለ። ስልጠናው ደግሞ እንዴት ነው ሪፖርት የሚደረገው? ምንድን ነው የማይነገረው? ምንድን ነው መነገር ያለበት ብሎ ስልጠና እየተሰጠ ነው። ማን ነው ስልጠናውን የሚያከናውነው? ኮሚቴ አለ፣ የአብይ ኮሚቴ።
የሚዲያ ዘመቻ ስልጠና ማለት ነው።
የሚዲያ ዘመቻ ስልጠና፣ የአጠቃላይ framework ምን የቱ ጋ ነው መቅዳት ያለብን? እንዴት ነው መቅዳት ያለብን? ምንም ሳይቀር እና የአብይ ሚና ምንድን ነው የሚለውን ታስቀምጣለህ። ለውጭ ሀገር ቱሪስቶች የሚያሳይ የሚያስጎበኙ ሰዎች document ተዘጋጅተዋል። አብይ ምን ሰራ ብሎ የአብይ ፕሮጀክት ብሎ እንትን የሚያደርጉ፣ lecture የሚያደርጉ፣ የቱሪስት guide የሚያደርጉ ሰዎች ተመድቧል። እና ይሄ ጳጉሜ 4 ላይ በከፍተኛ ድግስ የሚመረቀው እንግዲህ ህዳሴ ግድብ ነው እኛ የምናውቀው፣ የአብይ ፕሮጀክት ተደርጎ የታየው። ጳጉሜ 4 ለምን ተመረጠ? ጳጉሜ 4 ማለት ምንድን ነው? ብዙ ጳጉሜ 4 ላይ set ሳያደርጉ ሳይወስኑ በፊት ሌላ ቀን ነበር ያሰቡት። ከውስጥ የሰማሁት ምንድን ነው ያሰቡት? ብዙ መሪዎችን እናገኛለን፣ የውጭ ሀገር መሪዎች መጥቶ ይካፈላሉ ብሎ አስቦ ነበር። ነገር ግን ብዙ የሀገሮች መሪዎች እምቢ አሉ፣ አንገኝም። በተለይ የአውሮፓ መሪዎች አንገኝም አሉ። እና ምንድን ነው የተደረገ? የአፍሪካ climate summit ይካሄዳል ኢትዮጵያ አዲስ አበባ ላይ። ይሄ አፍሪካ climate summit ከመስከረም 8 እስከ መስከረም 10 ይካሄዳል እንደ አውሮፓ አቆጣጠር። ጳጉሜ 4 ማለት መስከረም 9 ነው። መስከረም 9 2025። ስለዚህ ይሄ የአፍሪካ climate summit ኡ ከ September 8 እስከ September 10 ስለሚካሄድ ጳጉሜ 4 ደግሞ September 9 ነው በመሃል። እና ለአፍሪካ climate summit የሚገኙትን ለመሳተፍ የሚመጡት፣ ኢትዮጵያ የሚመጡት፣ አዲስ አበባ የሚመጡ ሰዎችን አግተው ወደዛ ለመውሰድ የሚመስል በ calculation የተሰራ ነው። እና በዚህ ቀኑ ጠይቄያለሁ። ለምንድን ነው ጳጉሜ 4 የሆነው ብዬ ስጠይቅ፣ አንደኛ ጳጉሜ 4 ለመስከረም ኢትዮጵያ ውስጥ እንግዲህ መስከረም 1 ማለት ዘመን መለወጫ ነው። አዲስ መንፈስ ነው እና ሰው በአዲስ መልክ ያው አዲስ ዓመት ይቀበላል። ያንን የኢትዮጵያ አዲስ ዓመት መንፈስን እንቆጣጠር፣ የህዝብን ጭንቅላት እንቆጣጠር። በአዲስ ዓመት ሰው የሚያወራው የአብይ ፕሮጀክት መሆን አለበት ብሎ ነው ያቀዱት። አንድ እንደዛ ነው። እኔ አንድ ሚኒስቴር ነው የጠየቅኩት እና ለዛ አንዱ እሱ ነው። ሁለተኛው ደግሞ ለዚህ ስብሰባ Africa Climate Summit የሚመጡ ሰዎች በቀጥታ እንዲገኙና ከአብይ ጋር ፎቶ እንዲነሱ፣ እንኳን ደስ አለ እንዲሉት፣ ከዛ ያ ደግሞ በቴሌቪዥን እንዲተላለፍ። ሁለተኛ ደግሞ የውጭ ሚዲያዎችን በዚሁ አጋጣሚ ወደዚህ ስለሚመጡ እነሱም አበል ተከፍሏቸው የተለያዩ lobby ተደርጎ coverage እንዲያገኝ፣ ዓለም አቀፍ campaign እንዲደረግ፣ ዘመቻዎች እንዲካሄዱ ያንን ለዛ ነው ጳጉሜ 4 የተመረጠው። ከዛ ባሻገርም መስከረም ላይ የህዝብ አመፅ ይነሳል ተብሎ ሲፈራ ነበር። አሁንም እየተፈራ ነው። መስከረም ውስጥ አሁን መምህራን ወደ ትምህርት ይመለሳሉ፣ ተማሪዎች ወደ ትምህርት ቤት ይመለሳሉ፣ የጤና ባለሙያዎች ወደ ሁለተኛ ዙር እንቅስቃሴ ሊጀምሩ ነው። የከተማ ኑሮ ከብዷል፣ በጣም ከብዷል። የገጠር ኑሮ አይነገርም። ስለዚህ አጠቃላይ አመፅ ሊነሳ ይችላል የሚል ግምገማ ባለፈው እኛም ተናግረናል። የኢህአዴግ የብልጽግና ምክር ቤት መግለጫ ተብሎ የአብይ መግለጫ ባለፈው ያወራ ነው። እሱ ውስጥ አመፅ ሊቀሰቅሱብኝ ይችላሉ ብሎ የሆነ መግለጫ አውጥቶ ነበር። ያ ፍራቻ አለ። ስለዚህ ያንን አጠቃላይ መፍትሄ የሚሆን ለተወሰነ ጊዜ የሚሆን እንደ መድኃኒት፣ እንደ መስታገሻ የሚጠቅመው ነገር አድርጎ ነው። እንግዲህ ይሄ የፕሮፓጋንዳ ከፍተኛ የፕሮፓጋንዳ ዝግጅት ነው። ለዛም ነው የፕሮፓጋንዳ ዝግጅት ያልነው እና ይሄ ዝግጅት አለ። ለዚህም ጳጉሜ 4 ተቆርጧል። ኢታና።
መልካም። እንግዲህ በሚዲያ በተደጋጋሚ የተሰማ፣ በተለይ ኢትዮ ፎረም የደጋገመ ሪፖርት ያደረገባቸውን ጉዳዮች እንደ ማስታወሻ እናንሳ። እዚህ ላይ ግብዣን በተመለከተ፣ የአገር መሪዎችን ግብዣ በተመለከተ ተጨባጭ መረጃዎችን ይዞ ኢትዮ ፎረም ሪፖርት ያደረገባቸው ሁኔታዎች ነበሩ። የመንግስታቱ ሊቀመንበር ጉተሬስ ተጠይቆ እምቢ እንዳለ፣ አብይ በዛ ተዋርዶ አፍሮ ወደ ቤት እንደተመለሰ ለምኖ፣ ከዚህ በፊት ይሄ ሰውዬ አብይን እንዴት ሲረዳው እንደነበረ የሚታወቅ ነገር ነው። የፈረንሳይ ፕሬዚደንት ተለምኖ እምቢ እንዳለ፣ ይሄ በተደጋጋሚ የሰማችሁት ጉዳይ ነው ለማለት ነው። ሌላ አይደለም። የጣሊያን ጠቅላይ ሚኒስትሯ የእሷ አገር company የሰራውን ፕሮጀክት መታ ተገኝታ ምርቃቱ ላይ እንድትገኝ ተለምና እምቢ እንዳለች ተዘግቧል። ይሄ የእኛ መረጃ አይደለም። Already የተነገረውን ነው እየደገምን ያለ ለማስታወስ ማለት። እንደ ምሳሌ ይህንን ለምንድን ነው ያነሳነው? አብይ በዓለም ዙሪያ ያሉ የአውሮፓ፣ የአሜሪካ፣ የኤሽያ መሪዎችን ለማንጋጋት ነበር ዓላማ ለማምጣት። ነገር ግን የመጣበት መንገድ የውሸት፣ የውርደት፣ የጦርነት አገርን አዋርዶ ራስን የማዋረድ መንገድ ስለሆነ እሱም ተንቆ አገሪቷም ተንቃ አንመጣም ተብሏል። ከፍተኛ የሆነ ንቀት ነው። ትንሽ ፕሮጀክት አይደለም። በነገራችን ማንም ማሳነስ አይችልም ይህንን ነገር፣ ትልቅ ፕሮጀክት ነው። በፕሮጀክቱ ግዝፈትም በአስፈላጊነቱም፣ በነገራችን ላይ ስለ ጂኦፖለቲካዊ አስፈላጊነቱ አላወራንም፣ ሌላ ነገር ስለሆነ። አሁን ቅድም ከአገር ግንባታ ጋር ተያይዞ ኢህአዴግ እንዳቀደና በዚህ ላይ የፕሮፓጋንዳ ስራዎችም ሲሰሩ እንደነበረ፣ ይህንን ሀሳብ አገር ለማስጨበጥ እንደቻለም አንስተናል። ነገር ግን በሚስጥርም የተደረገና ጠለቅ ተብሎ ጉዳዩ ሲታይ የጂኦፖለቲካዊ አስፈላጊነቱ የሚታወቅ ነገር ነው። ይህንን ዛሬ አንድ ሁለት ብለን የምንናገረው ነገር አይደለም፣ ይታወቃል። አባይን ውሃ መያዝ ማለት ዝም ተብሎ ለኃይል ማመንጨት ከዛም አልፎ ደግሞ ለአገር ግንባታ ፕሮጀክትነት መጠቀም ብቻ አይደለም፣ ስልጣንም ይሰጥሃል በአካባቢው ላይ። ሰሜን ምስራቅ አፍሪካ ላይ እኔም ሀሳብ አለኝ የሚል አቅም የሚሰጥ ነው። እኔም የሚለው ነገር አለኝ በዚህ አካባቢ ጉዳይ ላይ የሚል አቅም የሚሰጥ ነው። እሱን ሌላ ጊዜ ዘርዘር አድርገን ማውራት እንችላለን። ነገር ግን ይሄንን ፕሮጀክት የአገር መሪዎች ተለምነው እምቢ ብለዋል። በአፍሪካ ደረጃ እንኳን እስከ ዛሬ ድረስ እሺ ብለዋል ተብሎ የተዘገበው፣ አሁንም ኢትዮ ፎረም ነው quote የማደርገው፣ የኬንያው ፕሬዚዳንት ብቻ ነው። ይሄ እንደ አብይ ቤተመንግስት ውስጥ ቤተክርስቲያን አሰርተዋል የተባለው ሰውዬ፣ አሁን ኬንያ በተደጋጋሚ አመፅ የሚነሳበት ሰው እሱ ብቻ ነው እስካሁን ከአፍሪካ እገኛለሁ ብሎ confirm ያደረገ እሱ ብቻ ነው። ሶማሊያ በአቅሟ ቅድመ ሁኔታ አስቀመጠች ሲባል እኔ ስሰማ በጣም ነው የገረመኝ። የኢትዮጵያ አቅም አይደለም በአህጉር ደረጃ፣ በዛ አካባቢ ደረጃ እንኳን እዚህ ላይ ደርሷል። ከፍተኛ የሆነ የዲፕሎማሲ ክሳራ ላይ ነው የተደረሰው በአብይ መሪነት ማለት ነው። አብይ እንግዲህ አገሪቷን ያጎናጸፋት አንዱ ትልቁ ግኝት የዲፕሎማሲ ክስረት ነው። አገሪቷን በጣም በፍጥነት ከሚያድጉ ኢኮኖሚዎች በኢኮኖሚ ምክንያት ይሄ ሀገር መቼ ነው የሚፈረካከሰው ወደሚባል ስጋት ያደረሰ ሰውዬ እዛ ላይ ነው ያለው አሁን። ባለፈው እኮ ከዚህ በፊት ደሞዝ አንጨምርም የምታመጡትን እናያለን ተብሎ ስንት አይነት ድንፋታ ሲደረግ የከረመው ቆይቶ ቀርቶ አሁን ለፓርላማ እንኳን የሚቀርብበት ጊዜ አጥሮ ፓርላማ ሳይመጣ ደሞዝ ጨምረናል የሚል ጥሩምባ እየተነፋ ነው ያለው። ከፍተኛ ስጋት ነው ያለው። ማለት ይሄ በራሱ admission፣ ራሱ ባመናቸው ነገሮች ማለት ነው። ይሄ ትልቅ እምነት ነው። ስጋት አለብኝ የሚል ነው። ይሄ ምንም የሚያስፈልጉ ቅድመ ሁኔታዎች ሳይሟሉ፣ ጥናቶች ሳይጠኑ፣ ስራዎች ሳይሰሩ በጥድፊያ ዶክተሮች ደሞዝ ይጨመርልን ስል ምንድን ነው የተደረገው? ሁሉንም ነገር የምናስታውስ ነው። ዶክተሮችን መደብደብ፣ ማሰር፣ መፈንከት ነው የተጀመረው አይደለም እንዴ? ደሞዝ ከመጨመር ማለት ነው። የሀገሪቷን ጤንነት ባላቸው አቅም የሚንከባከቡ ዜጎችን መደብደብ፣ ማንጓጠጥ፣ ፖለቲከኞች ናቸው፣ አገርን ማፍረስ ነው የሚፈልጉት የሚል ፕሮፓጋንዳ ውስጥ ተገብቶ አንጨምርላችሁም ደሞዝ ነው የተባለው። ይሄ እኮ የ2 ወርም አልሞላውም፣ የቅርብ ጊዜ ልምድ ነው። አሁን ከየት መጣ? ደሞዝ ካልጨመርኩ ሞቼ ይገኛል። ጠዋት ሁሉም ሰው ሲነሳ ደሞዝ ጨምሬያለሁ ስሙልኝ፣ በቃ ፋና ይጮሃል፣ ኢቲቪ ይጮሃል፣ ፌስቡክ ይጮሃል። ከሰሜን እስከ ደቡብ የብልጽግና ሚዲያዎች፣ mainstream media፣ social media ሁሉም ይጮሃል። ምንድን ነው? ደሞዝ ጨምረናል።
ከዚህ በፊት የነበራችሁበት ፉከራ የት ገባ ብሎ የጠየቃቸው ሰው የለም። ለምንድን ነው የጨመራችሁት? ምን ተፈጠረ በዚህ መሀል? ይሄንን ያነሳሁት አንድ እነሱ ያመኑት የኢኮኖሚ ስጋት፣ የህዝቡ ችግር፣ ከተሞች በችጋር በመጠበሳቸው የተነሳ ዜጎች ወደ መንገድ ለመውጣት እየተዘጋጁ ነው የሚል ስጋት፣